ፍጹም ግራ ገባኝ እኔን የቸገረ፣ የማርያምን እናት ማን ነው የፈጠረ? ኢሳ ከእናቱ አደም ከአፈሩ የትኛው ተአምር ነው ስትመረምሩ? እስቲ ስትገምት የትኛው ተአምር ነው? አንተን ያስተማረ የትኛው ማህመር ነው? ገና ትረዳለህ ለራሴ ማህይም ነው። አላህ
አላሁ አክበር።
ኢሳ ከእናቱ አደም ከአፈሩ የትኛ ተአምር ነው ስትመረምሩ? እስቲ ስትገምት የትኛው ተአምር ነው? አንተን ያስተማረ የትኛው ማህመር ነው? ገና ትረዳለህ ለራሴ ማህይም ነው። አላህ ሶስት አይደለም አንድ ነው ይወቁ። የጥንዚዛ ልፋት ገለባ ሲወቁ ነቢየላህ ኢሳ ለእኛ ኃጢአት ሲል የሚሉትም አሉ ሞቶ ተሰቀለ። የዚህ አይነት ወሬ ነው አገር የበከለ። የሙሽሪኮች አጥማ፣ የሙርተዶች አጥማ፣ የአህባሾች አጥማ፣ የረባሾች አጥማ፣ የቀልባሾች አጥማው ከስር ተነቀለ። ነቢየላህ ኢሳ ኩፋሮች ሲከቡት ሊገሉት አስቦ ወደ ሰማይ ወሰደ አላህ በመላኢካ አጅቦ አጅቦ ጅብሪልን ስልክበት አላህ በማርያም ድንግሏ ኢሳ እንድትወልድ ሲሰጣት እድሏን መላኩ ሲዘጋጅ መንፈስ ሊነፋበት እሷን ግራ ገብታ ነገር ሲጠፋበት ስትከራከር ከመላኩ በእውነቴ አላህን ከፈራ አትንካ ሰውነቴ።
አላሁ አክበር።
ስለማታውቂሽ ነው ነገር ጠፋብሽ። ጥሩ ልጅ ሊሰጥሽ ነው ታገሽ ሊነፋብሽ። ከወንድ ሊገናኝ ይሆናል ነገሩ ዲቃላ ወለደች ብሎ እንዳወሩ ምስጢርሽን ደብቅ ከማንም ሳቅና ብቻሽን ሁኝልን ከማንም ራቅና አላው ጣፋጭ አታክልት አቀረበለት፣ ደረቁን እንጨት አረጠበለት። ከኋላ ሲጥሩት ሙሽሪኮች ሊበትነን ደካማ ጎናችን አላህ ይጠግነን። አላህ ይዝጋባቸው የነሱ በር ሁሉ ተቆጥሮ አይደረስ የነሱ ሸር ሁሉ።
አላሁ።